ታላቅ ቀን አስመልክቶ በቀጥታ ስርጭት ከዚህ ከመረጃ ማሰባሰቢያና ማደራጃ አዲስ አበባ ከሚገኘው ማዕከል የተከታተላችሁ የምትገኙ ተመልካቾች፣ ቀደም ሲል እንግዲህ የተለያዩ መረጃዎችን ስናደርስ ቆይተናል። በተለይ የዛሬውን የአንድ ጀንበር የችግኝ ተከላ መርሃ ግብርን አስመልክቶ በመላ ሀገሪቱ ያለው እንቅስቃሴ ምን ይመስላል፣ የተተከሉ ችግኞች ቁጥር ተሰብስበው በማዕከል ሲገለጽ መቆየቱ ይታወቃል። አሁን ደግሞ እጃችን ላይ የደረሱንን መረጃዎች ወደ እናንተ የምናቀብልበት ሰዓት ነው። ዛሬ እንግዲህ ከማለዳው 12 ሰዓት ጀምሮ ኢትዮጵያውያን በስጦታቸው ኢትዮጵያን ሲያጌጡ ነው የዋሉት። እስካሁን ድረስ ባለን መረጃ እንግዲህ በመላ ሀገሪቱ ከ8454 በላይ የችግኝ ጣቢያዎች ላይ ነው የማህበረሰብ ክፍሉ ከተለያየ ቦታ ተውጣጥቶ የችግኝ ተከላውን ሲያካሂድ የቆየው። በነገራችን ላይ በዚህ ሂደት ውስጥ ባለፉት 2ና 3 ወራት ከፌዴራል የተለያዩ ተቋማት ማለትም ከግብርና፣ ከደን፣ ከውሃ እንደዚሁም ከሌሎችም ጉዳዩ የሚመለከታቸው ተቋማት የተውጣጡ የባለሙያዎች ቡድኖች በእነዚህ ጣቢያዎች ላይ ምልከታዎችንና ዝግጅቶችን ሲያደርጉ ቆይተዋል። በተለይ ደግሞ በትክክል እነዚህ የሚተከሉ ችግኞች የሚያርፉት የት ነው፣ በምን አይነት ርቀት መተከል አለባቸው የሚለውንም ጥናት ሲያደርጉ ቆይተዋል። ከየአካባቢው ነባራዊ ሁኔታ አንጻር የትኞቹ ችግኞችስ መተከል አለባቸው የሚለውንም በተደራጀ መልኩ ጥናት ሲያደርጉ መቆየታቸው ይታወቃል። አሁን በዚህ ደቂቃ ባለው መረጃ ከማለዳው 12 ሰዓት ጀምሮ እስካሁን ድረስ 234 ሚሊየን ችግኞች በመላ ሀገሪቱ ተተክለዋል። በዚህ ሂደት ውስጥ ደግሞ 11 ሚሊየን የሚሆኑ ኢትዮጵያውያን ተሳታፊ ሆኗል። ይሄ ተሳትፏቸው እድሜ፣ ጾታ፣ ብሔር፣ አካባቢ ሳይገድበው በሁሉም የሀገሪቱ ማዕዘን በጣም በሚያስደስት ሁኔታ፣ ልብን በሚያሞቅ ሁኔታ ተሳትፎ ሲያደርጉ መቆየታቸውን ተመልክተናል። እንግዲህ እስካሁን ድረስ በተተከሉት ችግኞች የተሸፈነው አካባቢንም ስንመለከት ወደ 93 ሺህ ሄክታር መሬት ዛሬ ከማለዳው አንስቶ በተተከሉት ችግኞች መሸፈን ችሏል ማለት ነው። እንግዲህ ይሄ ስራ እስከ አመሻሽ 12 ሰዓት ድረስ ይቀጥላል። ዛሬ በጣም ትልቅ ታሪክ ተሰርቶ በራሳችን የያዝነውን ክብረ ወሰን የምናሻሽልበትም ትልቅ እድል ነውና ሁሉም ኢትዮጵያውያን እስካሁን ሲያደርጉት በነበረው ተሳትፎ ከዚህም በኋላ ባለው ቀን ደግሞ ይህንን ተሳትፏቸውን ከፍ አድርገው እንደሚቀጥሉም ይጠበቃል። በነገራችን ላይ ሁሉም ሰው በየቤቱ፣ በሀገር ውስጥም በሁሉም የዓለም ማዕዘን ሆኖ ይህንን ታላቅ ሁነት እየተከታተለ ነው የሚገኘው በተለያዩ መገናኛ ብዙኃን አማካኝነት። ይህንን ደግሞ እውን እንዲሆን ለማድረግ በብሔራዊ ደረጃ የሚሰሩ እንደዚሁ የክልል መገናኛ ብዙኃን ከ2000 ያላነሱ የሚዲያ ባለሙያዎች በመላ ሀገሪቱ ተሰማርተው ነው ይህንን ተግባር እያከናወኑ የሚገኙት። ከዛ ባሻገር ደግሞ በቀጥታ ስርጭት እንደምትመለከቱት እንግዲህ ከሁሉም አካባቢዎች ያለውን የማህበረሰብ ተሳትፎ ለማሳየት ከ50 ያላነሱ የቀጥታ ስርጭት መሳሪያዎች ናቸው ተሰራጭተው የሚገኙትና ይሄ እስከ አመሻሽ 12 ሰዓት ድረስ የቀጥታ ስርጭቱ ይቀጥላል። ከዚህ ከመረጃ ማደራጃ ማዕከልም ወቅታዊ መረጃዎችን እና የተተከሉ ችግኞችን በቁጥር ወደ እናንተ ማድረሳችንን እንቀጥላለን። መልካም ቀን ይሁንላችሁ።